ሰላም ሰላም፣ እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ የጨው ቃል ኪዳን በሚል፣ the covenant of salt በሚል ነው ከእናንተ ጋር ለመነጋገር የወደድኩት። እግዚአብሔር ይረዳኛል፣ አስተማሪ ነገር እናደርጋለን ብዬ አምናለሁ። ምናልባት ይህንን መልእክት ከእናንተ ጋር ለመከፋፈል ያነሳሳኝ ነገር ምንድን ነው? ሰሞኑን አንዳንድ ሰዎች ወደ ኢትዮጵያ አካባቢ ጨው እየበጠበጡ በኢትዮጵያ ምድር ላይ እየበተኑ ባህር ውስጥ እየከተቱ ስመለከት ይሄ የመጽሐፍ ቅዱስን ሀሳብ misinterpret ከማድረግ የመጣ የተሳሳተ አመለካከት ስለሆነ በዚህ ጉዳይ ላይ ለጨው በጥባጮቻችን ጨውን እንዳያባክኑ ከመጽሐፍ ቅዱስ ላይ የተጻፈውን ጥቅስ እንዴት እንደሚረዱ ስለማያውቁ፣ በስነ ስርዓት የእግዚአብሔርን ቃል የሚያስተምራቸው አካል ስለሌለ እነዚህን ሰዎች ጨው እየበጠበጡ ትውልድ ሊመገበው የሚገባውን ነገር እንዳያሳጡት ይህንን ቃል ከእናንተ ጋር ለመከፋፈል ወድጃለሁኝ። ሰላም ብርዬ ባባ፣ እንኳን ገባ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። እንግዲህ የጨው ቃል ኪዳን የሚለውን ነገር ነው ከእናንተ ጋር ለመከፋፈል የወደድኩት። እግዚአብሔር ይረዳኛል። የጨው ቃል ኪዳን ወይንም the covenant of salt, a covenant of salt በሚል ርዕስ ነው ከእናንተ ጋር የምነጋገረው። እባካችሁን እግዚአብሔር ለምድራችን ሰዎች የሰጣቸውን ምግብ አታባክኑባቸው። እግዚአብሔር ለምድራችን ሰዎች የሰጣቸውን እንጀራ በተሳሳተ የመጽሐፍ ቅዱስ መረዳት አታባክኑባቸው የሚል የታናሽ ወንድም ልመና አለኝ እና ድምፄ እንደሚሰማችሁ ተስፋ አድርጋለሁኝ። እግዚአብሔር ይረዳኛል። የምናገረውን ነገር ሰዎቹ misinterpret አድርገው ከተረዱት ከእግዚአብሔር ቃል ሀሳብ ጀምሬ ነው የምናገረው። ኢየሱስ ለዘላለም ጌታ ነው። ይህንን ሀሳብ በመጽሐፍ ቅዱሳችን ላይ በመጽሐፈ ነገስት ካልዕ ወይንም ሁለተኛ ነገስት ላይ ያለውን ቃል mention እያደረጉ የትውልድን እንጀራ፣ እግዚአብሔር ትውልድ ሊመገበው ምግቡን ሊያጣፍጥበት የሰጠውን ጨውና ሌሎች ሌሎች ነገሮች የማባከን ነገር በምድሬ ላይ በምድሬ ቤተ ክርስቲያን ላይ ይታያል። ጨውን ማባከን፣ ዘይትን ማባከን አለ እና ዘይቱ ምንድን ነው? ጨው ምንድን ነው? ዘይቱ ሌላ ራሱን የቻለ ትምህርት አለው። ይሄ የእግዚአብሔርን ቃል ያለመረዳት ትልቅ በሽታ ነው። በተለይ ደግሞ በክርስቶስ ኢየሱስ አምነን ድነናል፣ ክርስቲያኖች ነን ብለን ካልን በኋላ እንደዚህ አይነት ነገሮችን ስናደርግ አንዴ ብቻ አይደለም፣ በስህተት አይደለም፣ በቃ የ life style ኣቸው አድርገውት ጨውን እየበጠበጡ ባህር ውስጥ እየከተቱ፣ ጨውን እየወሰዱ ምድር ውስጥ እየቀበሩ ማድረግ ማባከን ነው፣ ማባከን ነው። ከዛ ባለፈ ደግሞ ሌላ ትርጓሜ ይሰጠዋል። ምንድን ነው ካላችሁ መጽሐፍ ቅዱሳዊ ትርጓሜው ነሁሽታን የሚል ትርጓሜ ይሰጠዋል። ነሁሽታን ማለት ጣዖት ማለት ነው። የእግዚአብሔር ክብር የሌለበት፣ ባለፉት ዘመናቶች ባለፉት ኪዳን ውስጥ እግዚአብሔር የሰራበትን ነገር ዛሬ እንደሚሰራ አስቦ ያንን ነገር ማድረግ፣ እግዚአብሔር የሌለበትን ነገር ይዞ መቆየት ስለሆነ ያንን ነገር ነው የምንከፋፈለው። እንግዲህ ጨው ምንድን ነው በብሉይ ኪዳን የሚለውን ነገር እንግዲህ በጌታ ፍቅር እንደ ሁል ጊዜውም ደስ የሚላችሁ ሰዎች ይህንን ነገር ከሰዎች ጋር ተከፋፈሉ። ደስ የማይላችሁ ሰዎች ደግሞ ትታችሁ ውጡ። Share ማድረግ እንዳትረሱ በጌታ ፍቅር ጠይቃችኋለሁ። ከዚህ መልእክት ላይ በተያያዘ አስተያየት ካላችሁ፣ እኔም miss ያደረግኩት ነገር ካለ፣ ለመማማር ስለሆነ እዚህ ቦታ ላይ የምመጣው ለመስማትም ፈቃደኛ ነኝ። ለመናገር ብቻ ሳይሆን ለመስማትም ፈቃደኛ ስለሆንኩኝ ይህን ነገር እንድታደርጉ እለምናለሁኝ። መጽሐፈ ነገስት ካልዕ ወይንም ሁለተኛ ነገስት ምዕራፍ 2 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ቁጥር 19 ጀምሮ አነብላችኋለሁ። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበቱም ምንጭ መጥቶ ጨው ጣለበትና፣ ልብ ብላችሁ ስሙኝ። ውሃው ወዳለበቱም ምንጭ መጥቶ ወይንም ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም አለ። ኤልሳዕም እንደተናገረ እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ብሎ የእግዚአብሔር ቃል ይናገራል። ወገኖቼ፣ ይሄ ክፍል የሚናገረው የኢያሪኮ ሰዎች መጥተው ወደ ኤልሳ ምድሪቷ እንደምትመለከታት መልካም ናት፣ ነገር ግን ውሃው ጭንገፋ አለበት ብለው በለመኑት ጊዜ ምን አላቸው ነው የሚለው? አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት ብሎ ወደ ምድሪቷ ምንጭ ሄደ ነው የሚለው። ምድሪቷ ምንጭ ሲል የከተማው ሰው የሚጠጣው ውሃ የሚመነጭበት ቦታ ላይ ሄደና ምንጩ ላይ ጨው ጨምሮ ጸለየ። ውሃም ወዳለበቱ ምንጭ መጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ወገኖቼ፣ ይሄ በጣም ደስ የሚል የእግዚአብሔር ቃል ነው። እንደሆነውም ይላል ከአንድ ቁጥር በኋላ፣ እንደሆነውም ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። በቃ እስከ ዛሬ ድረስ ተፈውሷል። በመቼ ጊዜ እንዳደረገና መቼ እንደተጻፈ በውል ነገሩ ባይገባንም እስከ ዛሬ ድረስ ተፈውሷል ብሎ መጽሐፉ ግን ታትሞልን፣ ተጽፎልን፣ ተከትቦልን ቁጭ ብሎልናል። ዛሬ ብዙ ጨዎችን አባክነናል። ያለ እግዚአብሔር ድምፅ፣ ያለ እግዚአብሔር ምሪት ወጥተን ይህን ነገር አድርገናል። በመሰረቱ ኤልሳ የኢያሪኮ ሰዎች መጥተው ምድሪቷ ታጨነግፋለች ብለው ሲጠይቁት እግዚአብሔር ይህንን አድርግ ብሎ አላለውም። ኤልሳ ከየት አመጣ? ምክንያቱም መጽሐፍ ቅዱስ አይነግረንም። እግዚአብሔር ይህንን አድርግ ብሎ ሲለው አይነግረንም። መጥተው ምን አሉት ይላል? ምድሪቷ መልካም ናት እንደምትመለከተው፣ ውሃዋ ግን ያጨነግፋል ብለው ሲለምኑት ጊዜ አዲስ ማሰሮ አምጡልኝ አለ። ምድሪቱ ፍሬዋን ትጨነግፋለች፣ ውሃው ክፉ ነው። ስለዚህ የውሃው ክፋት ፍሬዋን እንድትጨነግፍ ያደርጋታል። ይሄ ችግር አለብን። ምድሪቷ መልካም ነበረች፣ ውሃዋ ግን የሚያጨነግፍ ነው፣ ክፉ ውሃ ነው ብለው ባሉት ጊዜ ጨው አምጡልኝ፣ አዲስ ማሰሮ አምጡልኝ ብሎ አላቸው። አዲስ ማሰሮ አመጡበት፣ ውሃን ጨመሩለት። ወደ ምድሪቱ ምንጭ ሄደና ጨው ጥሎበት ምን አለበ? ጨው ጣለበትና እግዚአብሔር እንዲህ ይላል ብሎ ትንቢትን ተነበየ። ኤልሳ ከየት ነው ያመጣው? ኤልሳ እግዚአብሔር አድርግ ብሎታል አናይም። እዚህ ቦታ ላይ የምናነበው ክፍል ላይ እግዚአብሔር ይህንን አድርግ ብሎ ሲለው አንመለከትም። ከየት ነው ያመጣው? ዛሬስ የኛ ሰዎች፣ የኛ በዚህ ዘመን ያለን አገልጋዮች ጨው እየወሰድን፣ ዘይት እየወሰድን፣ የተለያየ ነገር እያደረግን እግዚአብሔር አንድ ጊዜ ተገልጦ አንድ ጊዜ ሰርቶ ያሳለፈውን ነገር ደጋግመን የማድረጋችን ነገር ምንድን ነው ብለን ካልን በእግዚአብሔር ቃል ፈትሸን ራሳችንን የምናይበት ነገር እንደሆነ እረዳለሁ። ወገኖቼ፣ እግዚአብሔር አንድ ጊዜ እስራኤላውያንን በእባብ በሚነደፉ ጊዜ ሙሴን የነሐስ እባብ ሰርተህ ስቀል አለው። የነሐስ እባብ ሰርተህ ስቀል። ያንን የነሐስ እባብ የተነደፉ ሰዎች በሙሉ ቀና ብለው ሲመለከቱት ከተነደፉት ለሞት ከሚያጣጥሩበት ነገር ወጥተው ደህንነትን፣ ፈውስን ተቀብለዋል። ያ የነሐስ እባብ ሙሴ ካለፈ ከረጅም ጊዜ በኋላ በቤተ መቅደስ ቁጭ ብሎ ይታጠንለት ነበር ይላል መጽሐፍ ቅዱስ። ይታጠንለት ነበር፣ worship ይደረግ ነበረ። በዚህ ጊዜ ንጉሱ መጥቶ ሲመለከተው ይሄ ነሁሽታን ነው አለ። እውነት ነው። እግዚአብሔር በሙሴ ዘመን የነበሩትን ሙሴ እስራኤላውያንን ከግብፅ በሚያወጣና በሚያስጉዝበት ጊዜ በዛ ሰዓት እግዚአብሔር የነሐስ እባብን እንዲሰቅል ነግሮታል። በዛም ያንን የተመለከቱ ሰዎች ድነዋል። እንደውም የአዲስ ኪዳኑ ጸሐፊ ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ ያንን እንዳደረገ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ያንን ነገር የክርስቶስ ኢየሱስ መሰቀል አድርጎ እንደተናገረ እንመለከታለን። ነገር ግን ሙሴ ከሄደ በኋላ እግዚአብሔር ሊያድን የሚፈልገውን በእባብ የተነደፈውን ሕዝብ ካዳነ በኋላ በቤተ መቅደስ ውስጥ እባቡ፣ የነሐሱ እባብ ቁጭ ብሎ ይታጠንለት ነበር። ንጉሱ መጣና ነሁሽታን ነው፣ ይሄ ጣዖት ነው ብሎ ሰበረው ይላል። በጌታ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አንድ ጊዜ አድርጎ አንድ ጊዜ ሰርቶ ያለፈውን ነገር ይዘን ከነገሩ ጋር ተጋብተን ከነገሩ ጋር ተጣብቀን የምንሄድበት መንገድ የስንፍና መንገድ ስለሆነ እግዚአብሔር ከዚህ የስንፍና መንገዳችን ያድነን። ይህንን ለምን አመጣው ካላችሁ እስራኤላውያንን እግዚአብሔር ያዳነበት፣ ከብዙ ጭንገፋ ከብዙ ሞት ያዳነበት መንገድ ይሄ ኪዳን፣ the covenant of salt የሚባለው ወይንም የጨው ኪዳን፣ የጨው ቃል ኪዳን የሚባለው ነገር ስለገባው ነው ኤልሳ ይህንን ያደረገው። ዛሬ እኛ የተገኘነው በጨው ቃል ኪዳን ላይ አይደለም። ልብ ብላችሁ ስሙ። የጨው ቃል ኪዳን የሚባል ኪዳን አላቸው እስራኤላውያን። የጨው ቃል ኪዳናቸውን ስለሚያውቅ ኤልሳ ምን አለ ይላል፣ ምድሪቷ ታጨነግፋለች ተብሎ ሲባል አምጡልኝ፣ ምን አዲስ ማሰሮ፣ ከዛስ ጨው ጨምሩበትና አምጡልኝ። ከዛስ ወደ ምድሪቷ ምንጭ ሄደና ጨው ጣለበትና ከዚህ በኋላ ይሄ ውሃ የተፈወሰ ነው ብሎ ተናገረ። ትንቢትን ተናገረ። ትንቢት ማለት እንደ እግዚአብሔር ኪዳን፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል የምናወጣው ድምፅ ነው እንጂ እንደ ራሳችን ፍላጎት የምንቀባጥረው ነገር አይደለም። ብዙ ሰው ቅዠታቸውን እያወሩ፣ ምኞታቸውን እያወሩ የእግዚአብሔር ትንቢት ነው ይሉናል። አይደለም። እግዚአብሔር በዚህ ዘመን ትውልድን ሊያድንበት የፈለገው፣ እግዚአብሔር በዚህ ዘመን ትውልድን ሊያስመልጥበት የፈለገው የኪዳኑ ጉልበት ካልገባን ተመልሰን ነሁሽታን የሆነውን ዛሬ የሌለበትን ነገር ተሸክመን ስንዞር እንታያ። እሱ ነሁሽታን ነው። የለም። እግዚአብሔር ከዚህ በኋላ ከትውልድ ጋር የገባው የጨው ኪዳን የለም። የጨው ኪዳን የለም ወገኖቼ። አሁን ያለው ኪዳን በአዲሱ ኪዳን አሮጌውን ያስረጀ፣ አሮጌውን ያስረሳ፣ አሮጌውን ያስጣለ አዲሱ ኪዳን በክርስቶስ ኢየሱስ የመስቀል ስራ የተደረገልን ነገር ነው። ለምን ወደ አሮጌው ኪዳን እንደምንጎተት አይገባንም። የእግዚአብሔር ሕዝቦች ተብለን ወዳልተጠራንበት ኪዳን፣ አሕዛብ ወደ ተባልንበት ኪዳን፣ የእግዚአብሔር ልጅ ያልነበርንበትን ኪዳን የምናስታውስና የምንናፍቅ፣ የእግዚአብሔር ሐሳብና የእግዚአብሔር የልቡ አጀንዳ ያልገባን ሰዎች አለን። ጨው እየበጠበጡ በአሮጌው ኪዳን፣ በሱ ኪዳን ውስጥ እኛ ስፍራ የለንም። በሱ ኪዳን ውስጥ አሕዛቦች ነን። በሱ ኪዳን ውስጥ እኛ የእግዚአብሔር ልጆች አይደለም። በዚህ ግን በአዲሱ ኪዳን፣ የጨው ባልሆነው ኪዳን፣ እኛ ራሳችን የምድር ጨው ሆነን በተሰራንበት ኪዳን ውስጥ ግን የእግዚአብሔር ልጆች ነን። ምን እያወራ ነው? ኤልሳ ከየት አመጣ? ይህንን ካልመለስን ጨው ስንበጠብጥ እንኖራለን። ኤልሳ የኢያሪኮን ሕዝብ፣ የኢያሪኮን ምድር የውሃ ጭንገፋ፣ የውሃውን ክፋት ያስቆመበት ኪዳን ለእስራኤላውያን የተሰጠ የጨው ኪዳን ይባላል። ይሄ የጨው ኪዳን ለእስራኤላውያን ብቻ የተሰጠ፣ ለልጅ ልጆቻቸው ብቻ የተሰጠ። ሁለት ክፍል እስቲ ፈጠን ብዬ ላንብብላችሁ። ሁለት ክፍል። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ ሁለት ክፍል ላንብብላችሁና እነዚህን ሁለት ክፍሎች አሁን ባነበብነው እግዚአብሔር በኤልሳ በኩል አልፎ እንዴት ኢያሪኮን እንደፈወሰ፣ እግዚአብሔር በኤልሳ በኩል አልፎ እንዴት ኢያሪኮን እንዳዳነ እንረዳለን። ግን ጥል ሐሳብ እዛ ጋር እዚሁ በቃ መጽሐፈ ነገሥት ምዕራፍ 2 ላይ ብቻ ከቀረን ጨው በጥብጥ በጥብጥ ይላል፣ በጥብጥ ይላል። በቃ ምድሪቷ እኮ መልካም ነበረች፣ ውሃዋ ግን ክፉ ነው፣ ታጨነግፋለች ሲባል በተባለ ቁጥር እንደውም እንደ ኤልሳ አዲስ ማሰሮም ያምርሃል፣ ምንጩ ጋር ውሰዱ ምናምን ልትል ትችላለህ። ጨው ትበጠብጣለህ። እግዚአብሔር ለትውልድ ሊበላ የሰጠውን ጨው፣ ምግቡን የሚያጣፍጥበትን ጨው እየወሰድክ ባህር ላይ ትጨምራለህ። ስንፍና፣ ነሁሽታን የለም። እግዚአብሔር በእንደዚህ አይነት ሁኔታ ምድርን አይፈውስም። ይሄ ሊመጣ ያለው እኛ ጨው ሆነን የተዘጋጀንበት፣ ጭንገፋን ልናስቆም፣ የትውልድን መርገም ልናስቆም፣ ሟምተን ሌሎችን ልናጣፍጥ። ጨው ሟምቶ ሌሎችን የሚያጣፍጥ ነው። ሟሙ፣ ራሳችሁን ግደሉ፣ ራሳችሁን ሰዉ እና ሌላውን ደግሞ አጣፍጡ ስንባል የዓለም ጨው ናችሁ ማለት literally ትርጓሜ ሌላ ጊዜ እመለስበታለሁ በሰፊ ሁኔታ። የምድር ጨው ናችሁ ማለት እናንተ ሟሙና ዓለምን አጣፍጡ። የምድር ብርሃን ናችሁ ማለት እናንተ ንደዱና እናንተ burn አድርጉና ለሌላው ብርሃንን ስጡ ነው። ይሄ ነው ትርጓሜው እኮ። Sacrification ን የሚጠይቅ ነው። Sacrifice አድርጉ፣ ራሳችሁን ግደሉ፣ ፈቃዳችሁን ግደሉ፣ ፍላጎታችሁን ግደሉና ለሌላው ብርሃን ሁኑ፣ ለሌላው ሰላም ሁኑ፣ ለሌላው ጣዕምን አምጡ የሚል ነው። ይሄንን መሆን ሲያቅተን ትውልድ ሊመገበው የተሰጠውን ጨው እየወሰድን ባህር ላይ እየከተትን የምንበጠብጥ በጥባጮች ነው የምንሆነው። በጥባጮች፣ ትውልድን የምንበጠብጥ በጥባጮች። እግዚአብሔር ከዚህ ያድነን። ዘሌዋውያንን ምዕራፍ 2ን ላንብብላችሁ። እግዚአብሔር እንግዲህ የገባው ኪዳን አለ ብያችኋለሁ።
ዘሌዋውያን ምዕራፍ 2 ቁጥር 13 እንደዚህ ይላል። ከቁጥር 12 ጀምሬ ላንብብላችሁ። እነዚህንም የበኩራት ቁርባን አድርጋችሁ ለእግዚአብሔር ታቀርባላችሁ፣ እንደ ጣፋጭ ሽታ ግን በመሰዊያው ላይ አይቃጠሉም። የምታቀርበውን የእህል ቁርባን ሁሉ በጨው ታጣፍጠዋለህ። የእህል ቁርባን ታቀርባለህ፣ በጨው ታጣፍጠዋለህ። እንግዲህ እግዚአብሔር ሊመለክበት ወይንም መስዋዕትን ከህዝቡ ሲቀበል ሊቀበልበት የወደደውን መንገድ ነው። እግዚአብሔር ለምንድን ነው በጨው አጣፍጥልኝ ያለው? ሊበላው ነው? Taste ስለሚያደርገው ነው? አይደለም። እግዚአብሔር ከህዝቡ ጋር የገባውን ኪዳን የሚያሳይ ነው። ተመልከቱ። የምታቀርበውን የእህል ቁርባን ሁሉ በጨው ታጣፍጠዋለህ። የእግዚአብሔርንም ቃል ኪዳን ጨው፣ ምን? የእግዚአብሔርን ቃል ኪዳን ጨው። አያችሁ፣ እግዚአብሔር ከህዝቡ ጋር የገባው ኪዳን የጨው ኪዳን ነው። ነግሬያችኋለሁ። የምናወራው ስለ ጥላ እስከሆነ ድረስ ሁሉም ነገር ከሚታየው ነገር ጋር የተያያዘ ነው። ጨው ሲባል ጨው ነው። አሁን ግን ጨው ስንባል እኛ ነን። እኛ የጨው አይነት ጣዕም አለን፣ መረር እንላለን፣ ጎምዘዝ እንላለን፣ ምናምን አይነት ነገር ሳይሆን ጨው ማለት melt የሚያደርግና ለሌላው ለገባበት ዓለም ጣፍጥናን የሚያመጣ፣ ምሬትን የሚያስወግድ፣ ጭንገፋን የሚያስወግድ ማለት ነው። ስለዚህ እግዚአብሔር ከህዝቡ ጋር ከእስራኤላውያን ጋር የገባው የጨው ኪዳን እንዳለ በጣም አስምሬ ላሳያችሁ እወዳለሁ። የእህል ቁርባን ሁሉ በጨው ታጣፍጠዋለህ፣ የአምላክህንም ቃል ኪዳን ጨው ከእህል ቁርባን አታጎድልም። ከእህል ቁርባን እንዳታጎድል ምኑን? የአምላክህን ቃል ኪዳን ጨው በቁርባንህም ሁሉ ላይ ጨው ታቀርባለህ። ይሄ ብቻ አይደለም ወገኖቼ፣ ጨው ታቀርባለህ ብሎ ሲል እግዚአብሔር የገባላቸው ኪዳን አለ። ፍንትው አድርጎ እንድንመለከት የሚያደርገን የኦሪት ዘሁልቁ ምዕራፍ 18 ክፍል እሱ ጋር ፈጠን ብዬ ልውሰዳችሁ። ኦሪት ዘሁልቁ ምዕራፍ 18 ቁጥር 19 ነው የምፈልገው። ከ18 ጀምሬ አነብላችኋል። ስጋቸውም ለአንተ ይሆናል እንደ መወዝወዝ ፍርምባም፣ እንደ መወዝወዝ ፍርምባም፣ እንደ ቀኙም ወርች ለአንተ ይሆናል። የእስራኤልን ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡትን ለአንተ ከአንተም ጋር ለወንዶችና ለሴቶች ልጆች ድርሻ እንዲሆን ለዘላለም ሰጥቻለሁ። በእግዚአብሔር ፊት ለአንተ ከአንተም ጋር፣ ተመልከቱ፣ እግዚአብሔር ነው የሚናገረው። በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህ የጨው ቃል ኪዳን ለዘላለም ነው፣ ለዘለዓለም ነው። በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህም የጨው ቃል ኪዳን ምንድን ነው ይላል? ለዘለዓለም ነው። እግዚአብሔር የገባው ኪዳን የጨው ኪዳን ነው። የጨው ቃል ኪዳን ገብቶላቸዋል ለእስራኤላውያን። ለዚህ ነው መጽሐፍ ቅዱሳችን መጀመሪያ ቅድም ባነበብኩላችሁ ክፍል ላይ በሁለተኛ ነገሥት ምዕራፍ 2 ላይ መጥተው እነዚህ የኢያሪኮ ሰዎች ለኤልሳ ምድሪቷ መልካም ናት፣ ውሃዋ ግን ክፉ ነው፣ ታጨነግፋለች ብለው ባሉት ጊዜ ይሄንን ኪዳን አሰበ። ነቢዩ ኤልሳ ያደረገው ነገር ድምፅ ሰምቶ አይደለም። ዛሬ ተነስተው ድምፅ ሰምቻለሁ እግዚአብሔር ተናግሮኛል ብሎ ሲል እግዚአብሔር በተወውና በናቀው የተናቀ ኪዳን ይላል መጽሐፍ ቅዱስ። ያኛው ነገር ነቀፋ ባይኖርበት አዲስ ኪዳን ባላስፈለገ በተናቀው ኪዳን፣ ሞት በሆነ ኪዳን፣ በቃ ጥላ በነበረው ውስጥ ገብተው እግዚአብሔር ተናግሮኛል ብለው የሚሉ የዚህ የሁለተኛ ነገሥት ምዕራፍ 2 ሐሳብ ያልገባቸው፣ ይቅርታ ስለ ቃሉ፣ ቅዠታሞች ናቸው። ቅዠታሞች። ከቅዠታችን እንድንነቃ ነው ዛሬ ይህንን ቃል የማካፍላችሁ። አትቃዡ፣ ቅዠታችሁን ተዉ። ነግቷል፣ ብርሃን ወጥቷል፣ ጥላው አካል ለብሷል። እኛ ነን የምድር ጨው። ጨው እየበጠበጥን ልክ እንደዚህ እንደ ኤልሳ የሆነ ነገር ለማድረግ አይደለም የተጠራ ነው። አንተ ራስን አቅልጠ ነው ለትውልድ የምትሆነው። መጥተው ምድሪቷ ታጨነግፋለች ብለው ሲሉት ምን አለ ነው የሚለው? ጨው አምጡልኝ። ለምን? እግዚአብሔር ከሕዝቡ ጋር የገባውን ኪዳን ያውቃል ነብዩ።
በዚህ ዘመን እግዚአብሔር ከሕዝቡ ጋር የገባውን ኪዳን ካልገባ ለሰዎች ጭንገፋ መድኃኒትን ይዘህ ልትመጣ አትችልም። በአዲሱ ኪዳን የብሉይ ኪዳን ነቢያት መሆን የሚፈልጉ ሰዎች፣ ልብ ብላችሁ ስሙ። በአዲሱ ኪዳን የብሉይ ኪዳን አገልጋይ መሆን የሚፈልጉ ሰዎች በቅዠታቸው ውስጥ ነው ያሉት። አልነቁም። ብርሃን እንደወጣ አልገባቸውም። ለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ በስጋ እንደመጣ አያምኑም፣ የማይታመን መንፈስ እሱ የስህተት አሰራር ነው ይላል። ኢየሱስ ክርስቶስ በስጋ እንደመጣ ማለት በስጋ ሲመጣ ጥላው አካል እንደለበሰ መረዳት ማለት ነው። ኢየሱስ መጥቷል ይላሉ፣ ጥላው ግን አካል እንደለበሰ አያምኑም። እስካሁን በጥላ ውስጥ ነው ያሉት። እስካሁን በእንቅልፍ ውስጥ፣ እስካሁን በድንዛዜ ውስጥ ነው ያሉት። ኤልሳ ግን በነበረበት ኪዳን ከህዝቡ ጋር እግዚአብሔር የገባውን ኪዳን ስለሚያውቅ ጨው አምጡልኝ አለ። ለምን? እግዚአብሔር ከህዝብ ጋር የጨው ኪዳን ገብተሃል፣ የዚህ ምድር ጭንገፋ የውሃው ክፋት ይከልከል ብሎ ያንን ነገር የሚደረገውን የጨውን ኪዳን ከጠበቀ ካደረገ በኋላ እግዚአብሔር ሆይ ቃልህን ፈጽም ነው። እንግዲህ ኪዳን አለ፣ በመካከላችን ኪዳን አለ። ወደ እግዚአብሔር የምንቀርበው በኪዳን ነው ወገኖች። በአሮጌው ኪዳን አሕዛብ ተብለን በተጠራንበት ኪዳን ያንን ኪዳን ይዘን አንቀርብም። በአዲሱ ኪዳን እናንተ የእግዚአብሔር ሕዝቦች አይደለም በተባለበት በዚያው ስፍራ የእግዚአብሔር ልጆች ተባለላቸው ተብሎ በተጠራንበት በዚህ ኪዳን ነው ወደ እግዚአብሔር የምንቀርበው። ጨው መበጥበጣችሁን ትውልድን ማስራባችሁን ትታችሁ በተገኛችሁበት ኪዳን በአዲሱ ኪዳን ሕዝብን አገልግሉ። ይሄ ስለማይገባቸው ኤልሳ ጨውን የበጠበጠበት መንፈስ ስለማይገባቸው ብዙ ሰዎች አገልጋይ ነን ሲሉ ጨው ይበጠብጣሉ። ጨው በጥባጭ ትውልድ። እግዚአብሔር ያድነን፣ እግዚአብሔር ይጠብቀን። ቤተ ክርስቲያን የተገኘችበትን ኪዳን የምታውቅና የምታሳውቅ ናት እንጂ ግራ በመጋባት በእንቅልፍና በቅዠት ውስጥ አይደለችም ያለችው። እንደዚህ አይነት ቅዠታሞች መድረክ ላይ ሲቆሙ ትውልድ እየተጣመመ ነው የሚሄደው። እግዚአብሔር ለእስራኤላውያን የገባው ኪዳን አለ። ባሪያው ተነሳና ኪዳንህን አስብ አለ። ጨውን በጠበጠ፣ በምድሪቷ ምንጭ ላይ ጣለ። ከዚህ ቀን ጀምሮ የተፈወሰች ትሆናለች አለ። ምድሪቱ ተፈወሰች ከዛ ቀን ጀምሮ እስከ ዛሬ ድረስ ብሎ ተጻፈልን። ብዙ ጨው በጥብጠዋል። የከፍታ ዘመን ብለዋል። የምን ዘመን ብለዋል። ቅዠታቸውን ተናግረዋል። ምኞታቸውን ተናግረዋል። መልካም አዲስ ዓመት እንደሚባል ማንኛውም ኢትዮጵያዊ ተነስቶ Happy New Year እንደሚለውና መልካም አዲስ ዓመት እንደሚመኝላችሁ እነሱ የእግዚአብሔር አገልጋዮች ነን ብለው ሲሉ የእግዚአብሔርን ሐሳብ በሚመጣው ዓመት የሚሆነውን የእግዚአብሔርን ሐሳብ ሳይሆን የራሳቸውን ቅዠት እየተናገሩ በምድሪቱ አደባባይና በቤተ ክርስቲያን መድረክ ላይ ቆመው ያሉ ሰዎች ሊጠነቀቁ ይገባል። ኤልሳ የተናገረው ነገር ተፈጸመ። ከዚህ ቀን ጀምሮ ምድሪቷ ትፈወሳለች አለ። ተፈውሶ ቀረ። ብዙ የከፍታ ዘመን ተብለን ዓመታትን አስቆጠርን። የትኛው ይሁን የከፍታ ዘመን? የቁልቁለት መንገድን እየሄድን ከሚነገረውና ቅዠታቸውን ከሚናገሩት በተቃርኖ ምድሪቷ ወደ አዘቅትና ወደ ግራ መጋባት ውስጥ እየገባች፣ እነሱ ግን ህዝብን እየዘረፉ ህዝብን እያታለሉ አሉ። ዛሬ ልንገራችሁ አንድ እውነት፣ የእግዚአብሔር ቃል የተጻፈበት ሐሳብ ካልገባን ከዚህም የባሰ ጥፋት ሊፈጠር ይችላል። ዛሬ የእግዚአብሔርን ቃል የሚያውቅ፣ የእግዚአብሔርን ቃል የሚረዳ፣ የእግዚአብሔርን ቃል የሚያስተምር መሪ፣ አስተማሪ እግዚአብሔር እንዲያስነሳልን እንጸልይ። እኛም ወዳገኘንበት ነገር ከመክተልተል የልቦናችንን ፍላጎት፣ ማንም ሰው መባረክ የማይፈልግ የለም፣ በእውነትና በጽድቅ ይሁን እንጂ። አያችሁ፣ ትባረካላችሁ ብሎ የልብህን ሐሳብ ኮርኩሮ የነገረን ብቻ የእግዚአብሔር ሰው ብለህ የምትከተል ከሆነ ወገኖቼ ወደ ጥፋት ጎዳና እያዘገመን እንደሆነ ልነግራችሁ እወዳለሁ። ኤልሳ የእግዚአብሔርን ከእስራኤላውያን ጋር ያለውን ኪዳን ስለሚያውቅ ምን አደረገ ይላል? ጨው አምጡልኝ አለ። ለምን ሲባል ጊዜ በዘሁልቁ ምዕራፍ 18 ላይ አሁን ያነበብኩላችሁ ቃል ያውቀዋል፣ ይረዳዋል። አገልጋይ ነው። የዛ የነበረበት ኪዳን አገልጋይ ነው። የእግዚአብሔርን ከህዝቡ ጋር ያለውን ኪዳን ያውቃል። ምንድን ነው የእግዚአብሔር ኪዳን? የእስራኤል ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡትን ለአንተም ከአንተም ጋር ለወንዶችና ለሴቶች ልጆች ድርሻ እንዲሆን ለዘላለም ሰጥቼሃለሁ ካለ በኋላ በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህም የጨው ኪዳን ለዘላለም ነው።
የጨው ኪዳን ለዘላለም ነው። እግዚአብሔር ከሕዝቡ ጋር የገባውን የጨው ኪዳን የሚያውቀው ነቢይ ኤልሳዕ ተነሳና ምድሪቱ ታጨነግፋለች ሲባል ጊዜ ጨው አምጡልኝ አለ። ለምን? እግዚአብሔር ሆይ ቃል ገብተህልናል፣ ቃልህን ፈጽም፣ እንደ ቃልህ አድርግ። ሲጸለዩ የሚጸልዩ ጸሎቶች እንደ እግዚአብሔር ቃል ካልሆኑ፣ ስንተነብይ የምንተነብያቸው ትንቢቶች እንደ እግዚአብሔር ቃል ካልሆኑ ወገኖቼ ቅዠት ብቻ፣ መና፣ ዝናብ የሌለባቸው ደመናዎች ብቻ ሆነው ነው የሚቀሩት። ይህንን የሚያውቅ ባሪያው ኤልሳዕ ተነሳና ከሕዝብ ጋር ያለ ኪዳን የዘላለም ኪዳን የጨው ኪዳን ነው። ስለዚህ ሕዝብህን አድን፣ የምድሪቷን የውሃውን ክፋት ሁሉ አስወግድ፣ ጭንገፋ ከምድሪቱ ላይ ይነሳ ብሎ እግዚአብሔር ለሕዝቡ የገባውን ኪዳን ስለተረዳ ያንን አደረገ። አሁንሳ አሁን እግዚአብሔር የሚለመነው በገባው ኪዳን ነው። ይሄ ኪዳን በእግዚአብሔርና በሰው መካከል ብቸኛ የሆነው የኢየሱስ ክርስቶስ ስም ነው። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እሱም ኢየሱስ ነው። በዚህ ኪዳን እግዚአብሔር ይለመናል። በዚህ ኪዳን እግዚአብሔር ይሰማል። በዚህ ኪዳን እግዚአብሔር ሕዝብን ያድናል። በክርስቶስ ኢየሱስ ስም ብቻ። ጨው አንበጠብጥም፣ ዘይት አናፈስም። ከዚህ በፊት ነግሬያቸዋለሁ። አንደኛው ሐሰተኛ ነብይ ሳውዝ አፍሪካ ሄዶ ምድሪቱ ላይ ዘይት እያፈሰሰ ከዚህ በኋላ ሞት አይሆንም ከዚህ በኋላ ምናምን ብሎ ትውልድ የሚፈልገው አለመሞትን ስለሆነ ህዝብ አስጩሆ፣ እኔ አሁን የተነበየው ትንቢት ብሎ ይህንን ትዕቢት የተናገረው ሰውዬ ብቻ ሳይሆን የጮኸው ህዝብ ሁሉ ማፈር አለበት። እግዚአብሔር ሊያድነን የፈለገው መንገድ ካልገባን የእንደዚህ አይነት ተላላ ነቢያት ነን ባዮች፣ ተንባይ ነን ባዮች፣ ትዕቢተኞችን ድምፅ ተከትለን እንዳንጠፋ ልንጠነቀቅ ይገባል። እግዚአብሔር በክርስቶስ ኢየሱስ ስም ሰውን ሁሉ ሊያድን ወዷል። ወደዚህ የእግዚአብሔር ማዳን፣ ወደ ተከፈተው በር፣ ወደ ተዘረጋው የምህረት እጅ ልንጠጋና በእግዚአብሔር ጉያ ስር ልንገባ፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ ወደዚህ ልንገሰግስ፣ ወደዚህ ልንሮጥ ይገባል። ይሄ ባልሆነበት አይነት ሁኔታ የልባችንን ትርታ የሚናገሩ ቅዠታሞች በተነሱ ቁጥር ከእግዚአብሔር ሐሳብ እየሸሸን፣ ከእግዚአብሔር ፈቃድ እየራቅን በራሳችን መንገድ እንዳንያዝ ልንጠነቀቅ ይገባል። ስለዚህ ጉዳዩ አሁን የዘይትም አይደለም፣ የጨውም አይደለም፣ የቅመማ ቅመምም አይደለም። ጉዳዩ የኪዳን ጉዳይ ነው። ይሄ ኪዳን ደግሞ በአዲሱ ኪዳን የእግዚአብሔር ልጆች ተብለን በተለይ እኛ አሕዛቦች፣ እኛ የእግዚአብሔር ሕዝቦች ያልነበርን የእግዚአብሔር ልጆች የሆንበትን ኪዳን አጥብቀን ልንይዝ ይገባል። ከዚህ ኪዳን ካፈነገጥን የእግዚአብሔር ሕዝብ የመባልም እድል አይኖረንም። ከተሰጠን የአዲሱ ኪዳን ከወጣን ጨው መበጥበጥና ምናምን እሱ ለእስራኤላውያን ብቻ የተሰጠ የጨው ኪዳን ነው እንጂ ለአንተ የእኔ ኪዳን አሕዛብ ተብዬ የነበርኩትን ልጅ ያደረገኝ ኪዳን በክርስቶስ ኢየሱስ የመስቀል ስራ የእግዚአብሔር ልጅ ተብዬ የተቆጠርኩበት ኪዳን አዲሱ ኪዳን ነው። ኪዳን ላይ ቆመ ጠይቅ፣ ኪዳን ላይ ቆመ ለምን፣ እንደ እግዚአብሔር ቃል ጸልይ፣ እንደ እግዚአብሔር ቃል ተንብይ። ከዚህ ውጪ ትውልድን ልታታልል፣ ተከታይ ልታፈራ፣ ገንዘብ ልትሰርቅ ትችላለህ። ህይወትህን ግን ወደ ገሃነመ እሳት ትመራለህ። ስለዚህ ወገኖቼ እንዳትታለሉ፣ እንዳትጭበረበሩ፣ የእግዚአብሔርን ቃል እንድታጠኑ፣ የተጻፈበትን ዓላማ እንድታውቁ እለምናችኋለሁ። አዎ title አላችሁ፣ አዎ ተከታይ አላችሁ፣ አዎ ገንዘብ አላችሁ፣ አዎ ረጂ አላችሁ፣ ትረዳላችሁ። እንደዚህ አይነት የእውነት ቃል እንዲቀበር ይፈልጋል። ግድ የለም አንተንና የሚሰሙን ታድናለህ ተብሎ እንደተጻፈ አንድ ሰው እንኳን ቢሰማኝ በእግዚአብሔር በአዲሱ ኪዳን ላይ ተተክለን በእግዚአብሔር እውነት ላይ ጸንተን ልጅነታችንን ጠብቀን ወደ ተነገረልን ርስት እንገባለን። የተመረጡ ብዙዎች ናቸው፣ የሚድኑ ግን ጥቂቶች ናቸው። ወገኖቼ መመረጣችንን ልናጸና ይገባል። መጠራታችንን ልናጸና ይገባል። እወዳችኋለሁ። የጨው ኪዳን የሚለው ይህንን ነው። ሌላ የጨው ኪዳን የለም። በአዲስ ኪዳን እኛ ራሳችን ጨው የተደረግንበት በአዲሱ ኪዳን በክርስቶስ ኢየሱስ የመስቀል ስራ የእግዚአብሔር ልጆች ሆነን ለምድር ጨው ለዓለም ብርሃን የሆንበትን ኪዳን ግን እንጠብቀው። እሱ ትክክለኛ ራሳችንን ፈቃዳችንን እየገደልን ፍላጎታችንን እየገደልን በእኛ ሞት ሞቱ በእኛ ህይወቱ በእናንተ ብሎ ጳውሎስ እንደተናገረ ሞቱ በእኛ ህይወቱ ለሌሎች እንዲተርፍ ራሳችንን እንደ ዘር የምንዘራ በክርስቶስ ኢየሱስ ሞት የበቀልን ከሆንን እኛም ራሳችንን sacrifice አድርገን ራሳችንን ሰውተን ሌሎችን ለህይወት የምናበቃበትን መንፈስ እግዚአብሔር ይስጠን። ወዳችኋለሁ።
ጌታ ኢየሱስ ዘመናችሁን ይባርክ። የጨው ኪዳን በዚህ ዘመን የለም። ጨው የተደረግንበት ኪዳን ግን አለ። እሱም በክርስቶስ ኢየሱስ የመስቀል ስራ የእግዚአብሔር ልጆች የሆንበት ሚስጥር ነው። እወዳችኋለሁ። በሌላ መልእክት እንገናኛለን። ጌታ ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ተመልሶ ይመጣል። እንደዚህ አይነት መልእክቶችን ደግመን ደጋግመን እናደርጋለን። ይህንን መልእክት ለሌሎች ሰዎች ማድረስን እንዳትረሱ። ዩቲዩብ ላይ የምታገኙ ሰዎች subscribe አድርጉ። በሚቀጥለውም ጊዜ እንደዚህ አይነት መልእክት እንዲደርሳችሁ subscribe አድርጉና መልእክቱን ተከታተሉ። የእውነትን ቃል ስሙ። ለሚመጣበት ቀን፣ ኢየሱስ ክርስቶስ ተመልሶ ለሚመጣበት ቀን ራሳችንን ያዘጋጀን፣ የነቃን፣ ወገባችንን የታጠቅን እንድንሆን እግዚአብሔር ሁላችንንም ይርዳን። እወዳችኋለሁ። መልካም ጊዜ ይሁንላችሁ። ተባረኩ። Bye።